بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، وبعد. أحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله سبحانه وتعالى እነሆ ፍቃዱ ከሆነ ዛሬ ደግሞ 21ኛውን ሐዲስ እናብራራለን። 21ኛው ሐዲስ አንድ የሆነ ትልቅን ቁም ነገር ያስጨብጠናል፣ ከእሳት ያስጠነቅቀናል። ረሱል ዓለይሂ ሰላቱ ወሰላም በተለይ የወንዶች የአለባበስ ስርዓት ምን አይነት መሆን እንዳለበትና ሊጠነቀቁት የሚገባው ነገር እንዳለ የጠቆሙበት ሐዲስ ነው። ሐዲሱ እንደሚከተለው ነው። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال። አቢ ሁረይራ ረዲየላሁ ዐንሁ አርዳህ ሲናገሩ ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። ما أسفل من الكعبين من الإزار في النار፣ ከሁለት ቁርጭምጭሚቶች በታች ያለ የሽርጣችን ክፍል ወይም ደግሞ ከሁለቱ ቁርጭምጭሚቶቻችን የወረደው የልብሳችን ክፍል የእሳት ነው አሉ። ما أسفل የበታች የሆነ፣ من الكعبين ከሁለቱ ቁርጭምጭሚቶቻችን በታችም፣ من الإزار ከልብሳችን ወይም ደግሞ ከሽርጣችን፣ في النار የእሳት ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ወላሂ ሐዲሱ ያስፈራል ሐቂቃ ለመናገር። ለምን ከተባለ ዛሬ አብዛኛዎቹ ሰዎች፣ አብዛኛዎቻችን ወንዶች ሱሪያችንን እየጎተትን ነው የምንሄደውና ሸሪዓው የመጨረሻ ብሎ ያስቀመጠው ሁለቱ ቁርጭምጭሚቶቻችን ናቸው። ከነሱ በታች የወረደ የሆነ እንደሆነ ያ የእሳት ነው። ምን ነው የእሳት? አንዳንድ ዑለማዎች ያው ልብሱ ነው የእሳት፣ ልብሱ ደግሞ ተቃጠለ ማለት ሰውየውም ተቃጠለ ነው። ሌሎች ደግሞ የተፈለገበት ምንድነው? ከዛ በላይ ያስረዘመውን ያህል አላሁ ስብሓነሁ ወተዓላ ቦታውን የረዘመበት የተሸፈነውን ቦታ አላህ በእሳት ይቀጠዋል ማለት ነው ብሎ ይናገራል። እና ነገሩ አያስፈራም? አሕበቲ ፊላህ። እንደ ነገሩ ሆኖ ከታች ልብስን ማስረዘም የተፈቀደው እንደውም ግድ የሆነው ለእህቶቻችን። ዛሬ ግን ወንዱ እኛስ ከማን እናንሳለን ብሎ እሱም እዛ ውስጥ ገብቷል። ሴቶቹን መስሏል። ኤሮፓያኖቹ ወይም እነዚህ ምዕራባውያኖቹ ከላይ ሰውነታቸውን ከፍተው ከላይ ቲሸርታቸውን አሳጥረው ገላቸውን ጀርባቸውን በአጠቃላይ ክፍት አድርገው ከላይ ያስረዘሙበት ጊዜ ፋሽን ነው ተባለና ሰዎች ሁሉ የነሱን ፋሽን ተከትሎ መስጂድ እንኳን ገብቶ ሲሰግድ ከኋላ ቲሸርቱ እየተከፈተ ጀርባው እየታየ ይሰግዳል። ይሄ ሰላት እኮ አይበቃም። ለምን? ከሰላት ሸርጦች ውስጥ አንዱ ستر العورة أو ستر العورة፣ አውራን መሸፈን። ሰውየው አውራውን ሳይሸፍን እንዴት ነው ሰላት የሚሰግደው? بارك الله فيك። ታች ረዝሞ እግሩ ውስጥ ገብቷል፣ ላይ ደግሞ ተከፍቷል። እንዴት ብሎ ይሆናል? እውነትና ውሸት ተገላቢጦሽ የሆኑበት ዘመን ማለት ይህ ነው። የረሱል ዓለይሂ ሰላቱ ወሰላም ነቢያዊ ሱና ፈለግና ተቃራኒው ተለዋውጠው የተሰሩ ያሉበት ጊዜ ቢሆን አሁን ያለንበት ጊዜ ነው። ነስአሉላህ ሰላመተ ወልዓፊያ። ነዓም፣ ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲታቸው ምን አሉ መሰላችሁ? ባረከላሁ ፊ ሰላሰቱን አሉ፣ ሶስት አይነት ሰዎች አሉ። ላ ዩከሊሙሁም ላሁ የውመል ቂያማ፣ አላሁ ስብሓነሁ ወተዓላ ነገ የውመል ቂያማ አያናግራቸውም አሉ። ተመልከቱ፣ በደንብ አዳምጡ አሕበቲ ፊላህ። ሶስት አይነት ሰዎችን ነገ አላሁ ስብሓነሁ ወተዓላ የትንሣኤ ዕለት አያናግራቸውም። ወላ የንዙሩ ኢለይህም ጭራሹንም ደግሞ አይመለከታቸውም፣ አያናግራቸውም፣ አይመለከታቸውም። ወላ ዩዘኪህም እንደዚሁም ደግሞ ከወንጀላቸው አያነጻቸውም፣ አያጠራቸውም። ከዚህም አልፎ ተርፎ ወለሁም ዐዛቡን አሊም አሳማሚ የሆነም ቅጣት አላቸው አሉ ረሱል ዓለይሂ ሰላቱ ወሰላም። ይህንን ሶስት ጊዜ አሉ ረሱል ዓለይሂ ሰላቱ ወሰላም፣ ثلاثة لا يكلمهم الله يوم القيامة ولا ينظر إليهم ولا يزكيهم ولهم عذاب أليم። ሶስት አይነት ሰዎች ነገ የውም አልቂያማ አላህ አይመለከታቸውም፣ አያናግራቸውም፣ አይመለከታቸውም፣ አያጠራቸውም ከወንጀላቸው። እንደዚሁም ደግሞ ለነሱ አሳማሚ ቅጣት አላቸው የሚለውን ሶስት ጊዜ ረሱል ዓለይሂ ሰላቱ ወሰላም ደጋግሞ ተናገሩ። ፈቃለ አቡ ዘር ረዲየላሁ ዐንሁ አርዳህ፣ በጊዜው አቡ ዘር ምን አሉ? ኻቡ ወኸሲሩ፣ እነዚህማ ተዋረዱ፣ ከሰሩ፣ ከሰሩ፣ ተዋረዱ። መን ሁም ያ ረሱለላህ? እነዚህ አላህ የማያናግራቸው፣ የማይመለከታቸው፣ የማያጠራቸው እሳት ያዘጋጃላቸው የሆኑ ሰዎች እነማን ናቸው? የአላህ መልእክተኛ ሆይ አላቸው። ቃል አልሙስቢሉ፣ የመጀመሪያው ማን ነው? ይኸው ልብሱን አስረዝሞ እየጎተተ የሚሄድ ሰው ነው አሉ። ተመልከት፣ አልሙስቢሉ ልብሱን አስረዝሞ የሚሄድ የሆነ ሰው ነው። ወልመናኑ የሚመጻደቅ ደግሞ የሆነ ሰው ነው። የሆነ ነገር ይሰጥሃል፣ ያን ስላደረገልህ ይመጻደቅብሃል። ያ አኺ ሰደቃን ከሰጠህ ለአላህ ብለህ ስጥ። ከዛ በኋላ እንዲህ አድርጌልህ አልነበረም እንዴ? እንዲህ አድርጌ አልነበረም እንዴ? ይሄን አድርግ እንጂ እያልክ የሰራኸውን ስራ አታበላሽ፣ አትመጻደቅ። እንዲህ አይነት ሰውም ነገ የውመል ቂያማ እጣ ፈንታው ያ ነው። እንዲሁም ደግሞ ወልሙነፊቁ ሲልአተሁ ቢልሐሊፍ ልካዚብ፣ እየዋሸ እየማለ እቃውን የሚያሻሽጥ የሆነ ሰው፣ ወላሂ እኮ እንደዚህ ነው፣ እንደዚህ ነው የመጣው፣ ከዛም እንደዚህ ገብቶ እንደዚህ ሆኖ አብሎ አጭበርብሮ ምሎ ምናምን የሚሸጥ ሰውም ነገ የውመል ቂያማ እጣ ፈንታው ይህ ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ሐዲሱን ሙስሊም ዘግበውታል። አንድ ሰው የሆነ ኩታ ነገር ገዝቶ እየለበሰ ሲሄድ ተኩራርቶ ተዝናንቶ ያለሱ ማንም የሌለ እየመሰለው ሲሄድ ምድር ክፍት ብላ ዋጠችው አሉ ረሱል ዓለይሂ ሰላቱ ወሰላም። እስከ የውመል ቂያማ ድረስ እየተምዘገዘገ ምድር ውስጥ ይገባል አሉ፣ ይዘቅጣል ወደታች አሉ ረሱል ዓለይሂ ሰላቱ ወሰላም። እንግዲህ ሁለት አይነት ነው ያለው እዚህ ጋር። አንደኛው ልብሱን ተኩራርቶ የኩራት ፋሽን ብሎ ምናምን ነገር የሚዝናና ሰው አለ። خلاص ይሄ በጣም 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 አደገኛ ነው፣ አደገኛ ነው፣ ወላሂ በጣም አደጋ ነው። አላሁ ስብሓነሁ ወተዓላ ኩራትን አይወድም። ናም መልካምን ልበስ፣ ጥሩን ልበስ፣ ነገር ግን አትኩራራ። አላህ ባስቀመጠልህ ገደብ መልኩ ይሁን፣ ከዛ ፈጽሞ እንዳታልፍ ነው። ይሄ ከኩራት ይቆጠራልና። ናም ቃዲ ዒያድ ምን ይላሉ? የተከለከለው ይሄ ማስረዘሙ ለወንዶች ነው፣ ሴቶችን ግን ፈጽሞ አይመለከትም ይላሉ። እሺ ሰውየው ለኩራት ሳይሆን ዝም ብሎ ቢያደርገውስ? እኛ ለኩራት አይደለም ኩራት የለብንም የምንል ከሆነስ? ይህንንም በተመለከተ አብዛኛዎቹ ዑለማዎች አይቻልም ብለዋል። አይቻልም። ሐዲሶች የሚያመላክቱት እንደሆነ ሐራም እንደሆነ ነው የሚያመላክቱት። ሰውየው ልብሱን የሚያስረዝም ከሆነ እየጎተተ ነው የሚሄደው ማለት ነው። ያ ደግሞ ወደድክም ጠላህም የሆነች ኩራት ቢጤ የሆነች ዝነጣ ቢጤ ታመጣለች። እንደውም በአንድ ሐዲሳቸው ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ወኢያከ ወጀር አልኢዛር፣ ሽርጥህን መጎተትን ተጠንቀቅ ወየውልህ አሉ። ለምን ከተባለ ፈኢነ ጀር አልኢዛሪ ሚነል መኺላ፣ ይሄ እኮ ሽርጥን እየጎተቱ እኮ መሄድ እኮ ከምንድን ነው? ከኩራት ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ኢብኑ ዑመር ዓፍወን ኢብኑ ዑመር ረዲየላሁ ዐንሁ አርዳ ኢብኑ ዑሰይሚን ረሕመቱላሂ ዐለይሂ ሲናገሩ ምን አሉ? ሰውየው ልብሱን እየተኩራራ እየጎተተ የሚሄድ የሆነ እንደሆነ፣ የሚያስረዝም የሆነ እንደሆነ አራት ትላላቅ ቅጣቶችን አላሁ ስብሓነሁ ወተዓላ እንዳዘጋጀለት ረሱል ዓለይሂ ሰላቱ ወሰላም ተናግረዋል አሉ። እነዚህ አራቱ ቅድም የተናገርናቸው ናቸው። አንደኛው አላህ አይመለከተውም፣ የእዝነትን ረሕመት አመለካከት አይመለከተውም። ሁለተኛ አላህ ከወንጀሉ ፈጽሞ አያጠራውም። ሶስተኛ አንደኛ ማን አላህ አያናግረውም። ሁለተኛ አላሁ ስብሓነሁ ወተዓላ የእዝነትን አመለካከት አይመለከተውም። ሶስተኛ አላህ አያጠራውም። አራተኛ ደግሞ ምንድነው አለን? አላሁ ስብሓነሁ ወተዓላ ትልቅ የሆነን ቅጣት አዘጋጅቶለታል። እነዚህ አራት ትላልቅ የሆኑ ቅጣቶች ነገ የውመል ቂያማ ይጠብቀዋል። እንግዲህ ዛሬ ቅድም እንዳልነው ብዙ ወንዶች ከዚህ ትልቅ ከሆነ ወንጀል ተዘናግተው ሱሪያቸውን ሲጎትቱ ወይ ሸሪዓዊ የሆነ ብያኔውን ባለማወቅ፣ አንዳንዴ ደግሞ በመዘናጋት፣ ሌላ ጊዜ ደግሞ እኔ ኩራት የለብኝም አይመለከተኝም በማለት ሱሪያቸውን ሲጎትቱ እንመለከታለን። ይህ ትልቅ የሆነ ስህተት ነው። ከዛሬው ደርሳችን የምንወስደው ቁም ነገር አንደኛ፣ የኩራትም ይሁን ባለ ኩራት ሱሪህን፣ ሽርጥህን፣ ቀሚስህን አስረዝመ መሄድ የተከለከለ ነው፣ ሐራም ነው። ይህን የሚያደርግ ሰው ደግሞ አላሁ ስብሓነሁ ወተዓላ በእሳት አስጠንቅቆታል። ነዓም። ሁለተኛ፣ በተለይ ደግሞ ልብሱን በኩራት ሰዎች ላይ ሊንቦጣረር ብሎ አስረዝሞ የሚንቀሳቀስ የሆነ የሚሄድ ደግሞ የሆነ እንደሆነ የአላሁ ስብሓነሁ ወተዓላ ቁጣ ማስጠንቀቂያ ወርዶበታል። ጥንቃቄ ሊያደርግ ይገባል። ሆኖም ማስረዘሙ በኩራትም ይሁን ያለ ኩራት የተከለከለ ስለመሆኑ ሊረዳም ይገባዋል። ልብስ ማስረዘም ስንል እዚህ ውስጥ ሽርጥ ይገባል፣ ሱሪ ይገባል፣ ቀሚስ ይገባል፣ ሌሎችም በአጠቃላይ ይገባሉ ማለት ነው። ሁሉም መሆን ያለበት በቁርጭምጭሚታችን ከፍ ማለት ነው እንጂ ያለበት ከዛ በታች መሆን የለበትም ነው። የዛሬው ደርሳችን ይህንን ይመስል ነበር። هذا والله أعلم، والسلام عليكم ورحمة الله وبركاته.